ሰላም ጤና ይስጥልኝ የስካይ ቋንቋ ቲዩብ ቤተሰቦች፣ እንደምን አላችሁ? ዛሬ እንግሊዝኛ ለጀማሪዎች ክፍል 41ን ይዤላችሁ ቀርቤያለሁኝ። ዛሬ የምናየው internal organs of human ወይም internal ማለት ውስጣዊ ሲሆን organs ማለት ደግሞ የሰውነት ክፍሎች ይሆናል ማለት ነው። Human ማለት ሰው ማለት ነው። ስለዚህ internal organs ስንል ውስጣዊ የሰውነት ክፍል ማለት ነው። በክፍል 39 ውጫዊ የሰውነት ክፍልን አይተናል። ዛሬ ደግሞ ውስጣዊ የሰውነት ክፍል እናያለን። እንደሚከተለው አቀርብላችኋለሁኝ። Uterus። Uterus ማለት ማህፀን ማለት ነው። ማህፀን ይሄ ቀይ part ኡ ማለት ነው። ይሄ አካባቢ ማህፀን በመባል ይታወቃል ማለት ነው። ሁለተኛ ላይ ያለው እዚህ ጋር liver። Liver ማለት ደግሞ ጉበት ማለት ነው። ጉበት። Kidney ማለት ይሄኛው ኩላሊት ማለት ነው። ይሄኛው እዚህ ጋር እንደምናየው ይሄኛው part ኩላሊት በመባል ይታወቃል ማለት ነው። Kidney። Intestine ማለት ደግሞ ይሄ አንጀት ማለት ነው። አንጀት ያው small intestine እና and large intestine የሚባል አለ። ቀጭኑ አንጀት እና ትልቁ አንጀት፣ ትንሹ አንጀት እና ትልቁ አንጀት በመባል ይታወቃል። ግን አጠቃላይ ይሄኛው ምን ይባላል ማለት ነው? ከጨጓራ በታች ያለው ይሄ stomach አለ እዚህ ጋር፣ ከጨጓራ በታች ያለው ይሄ ጠቅላላ part ኡ ምን እንለዋለን እኛ? Intestine ወይም ደግሞ አንጀት በመባል ይታወቃል ወይም ይገለጻል ማለት ነው። እዚህ ጋር bladder። Bladder የምንለው ደግሞ ይችኛዋን part ነው። ልክ ይችኛዋን bladder ማለት ፊኛ ማለት ነው። ሽንት እዚህ ጋር ኩላሊት ጋር ከተጣራ በኋላ የት ነው የሚጠራቀመው? Bladder ነው። እዚህ ጋር ፊኛ ጋር መጥቶ ይጠራቀምና ልክ ከተወሰነ በኋላ ደግሞ ይወጣል ማለት ነው። ወይም ደግሞ በሽንት መልክ ወደ ውጭ ይወጣል ማለት ነው። ስለዚህ ይሄኛው bladder የሚለው ፊኛ የሚለውን የአማርኛ ትርጉም ይይዛል ማለት ነው። Heart ማለት ደግሞ ልብ ማለት ነው። ይሄኛው heart ልብ ነው። ያው ሰውነታችንን ደም የሚገፋው ነው ልብ፣ heart በመባል ይታወቃል ማለት ነው። ልብ። Stomach ይሄኛው ደግሞ ከዚህ ጋር አለ። ይሄኛው stomach ማለት ደግሞ ጨጓራ ማለታችን ነው። ጨጓራ ለምሳሌ እዚህ ጋር አንጀት አለ። ከአንጀት በላይ ያለው ማለት ነው። ይሄ አንጀት እና ጨጓራ የተያያዙ ናቸው። ከዚህ ከጨጓራው በላይ ያለው ያው ጉሮሮ ነው። ከዚህ ከታች ያለው ደግሞ ምንድነው? ይሄኛው አንጀት ነው የሚሆነው። ይሄ መሀል ላይ ያለው ይሄኛው stomach ወይም ደግሞ ጨጓራ ይሆናል ማለት ነው። እዚህ ጋር ደግሞ pancreas። Pancreas፣ እዚህ ጋር pancreas ስንል ደግሞ የችኛዋን part ነው። ጣፊያ ማለት ነው። በአማርኛ ጣፊያ፣ ጣፊያ ማለት pancreas፣ pancreas ይሆናል ማለት ነው። Lung። Lung ማለት ሳምባ ማለት ነው። እዚህ ጋር ሁለት ነው። አንድ ከዛ አለ፣ አንድ ከዛ አለ፣ ቀኝና ግራ ማለት ነው። Lung ወይም ሳምባ ለመተንፈስ የምንጠቀምበት ማለት ነው። Lung ሳምባ የሚለውን ቀጥተኛ ትርጉም ይይዛል ማለት ነው። እዚህ ጋር appendix። Appendix ማለት ትርፍ አንጀት ነው። አሁን appendix ሌላ ትርጉም ይኖረዋል በሌላ አገባብ፣ ግን እኛ የምናወራውን appendix በሰውነት ክፍሎች ወይም internal organs of human ስለሆነ ይችኛዋ part ማለት ልክ ይሄኛው አለ ትልቁ አንጀት የሚታያችሁ እዚህ ጋር ይሄ ትልቁ አንጀት በመባል ይታወቃል። የአንጀት የመጨረሻው ክፍል ይሄኛው ትልቁ አንጀት ወይም large intestine በመባል ይታወቃል ማለት ነው። ይሄኛው large intestine ጋር መጨረሻ ያለች ይችኛዋ እዚህ ጋር የምናያት ወጣ ብላ ጅራት መስላ የምትታየው ነገር ይቺ ምንም ለሰውነታችን ምንም ጥቅም የማትሰጥ ነች appendix የምንለው። ስለዚህ ይችኛዋ ምን ትባላለች? Appendix ወይም ትርፍ አንጀት በመባል ታወቀች ማለት ነው። Appendix ወይም ትርፍ አንጀት። አሁን ደግሞ እያንዳንዱን ቃላት እኔ pronounce አደርግላችኋለሁ። ከኔ በኋላ pronounce በማድረግ አንደኛ listening፣ ሁለተኛ ደግሞ speaking skill ኣችሁን እንድታዳብሩ ይጠቅማችኋልና እኔ pronounce ካደረግኩ በኋላ እናንተ pronounce አድርጉ። የስካይ ቋንቋ ቲዩብ ዋና ዓላማው ምንድን ነው? የመጀመሪያ target ኡ speaking ነው። ንግግርን ማስተማር ወይም ሰዎች የንግግር skill ን እንዲያዳብሩ ነው። ንግግር skill ስናዳብር መጀመሪያ የምናዳብረው ምንድነው? Listening skill ነው። ሌላ ሰው የሚናገረው መስማት አለብን። ጆሮአችንን ነገሮችን pronunciation ኑን በትክክል መስማት አለበት። የሰማነውን ደግሞ እኛ ሌሎች እንዲሰሙት፣ ሌሎች understand እንዲያደርጉት አድርገን መናገር አለብን። ከዛ በፊት ደግሞ ቃሉ ሲነበብ pronounce እንዴት እንደሚደረግ በደንብ ማወቅ አለብን ማለት ነው። ስለዚህ pronunciations፣ listening እና speaking ሶስቱ በአንድ አብረው መሄድ አለባቸው ማለት ነው። ለዛም ነው ይሄ በየቀኑ እኔ እያንዳንዱ ቃላት፣ እያንዳንዱ አረፍተ ነገር pronounce እያደረግኩ ከኔ በኋላ እንድትለማመዱ የምጠይቃችሁ። Uterus፣ uterus፣ uterus። Liver፣ liver፣ Liver, kidney, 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 intestine, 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 bladder, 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 heart, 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 stomach, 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 pancreas, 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 lung, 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 appendix, appendix, appendix. ክፍል 41 ይህን ይመስል ነበር። ብዙ አዳዲስ ቃላቶችን vocabulary እንዳገኛችሁ ተስፋ አደርጋለሁኝ። በክፍል 42 እስከምንገናኝ ቻው፣ ሰላም ሁኑ።